እኔ አንድ ጊዜ ባለፈው ይሄ ዕጣኑ ጢስ የጤሰበት የተዋህዶ ርስት ነው ይከበር፣ ስለ መስቀል አደባባይ እያልኩ ስናገር አንዳንዶች ያሾፉ ነበር። እንዲያውም ኢትዮጵያ ስትጫወት በአፍሪካ ዋንጫ በዛ ሰሞን ካሜሩን ለካ አንድ አራት ሲያስገባብን የሆነ ነገር ጻፉ። እባክህ ምህረተአብ ሜዳው ስቴዲየሙ የኛ ነው ብለህ በጥብጥና ሳንዋረድ ጨዋታውን አስቁመል። እንደ መስቀል አደባባይ ብዙ ሳይገባብን እስከዚህ ድረስ የሚያሾፉ ሰዎች አሉ። እያወቀን ነው እግዚአብሔር ዝም የሚለን የሚታገሰን። የእኛ ፍቅር የተመሰረተው ባለማወቅ ላይ ነው። የክርስቶስ የእግዚአብሔር ፍቅር ግን የተመሰረተው በማወቅ ላይ ነው። ሰው ሲያውቀን እንዴ ምህረተአብ እንዲያነሳው ነው እንዴ ብሎ ይለወጣል፣ ይሸሻል። መድኃኔዓለም ግን እኛን ማወቁ ለማፍቀር እንጂ ለመሸሽ አይደለም የሚጠቀምበት። ብዙዎችን መሀል ቤት አድርጎ ማህተብ አስረው እንዲፈሩ ስልጣን ኖሯቸው እንዲያታርጉ የሚሉ ክርስቲያኖች እንኳን ቤተክርስቲያን አታቃጥሉ፣ ካህናት አትረዱ የሚሉ ሰዎችን ጭምር ዱዳ አድርጎ ዝም ያደርጋቸዋል። ግን ልጅ ክርስትና ያስነሳሉ። ቀብራቸው እዚህ ነው፣ ክርስቲያን ናቸው ነው ስሙ። ግን ምንም ዳር ላይ ናቸው። ወይ እዚህ አይደሉም፣ ወይ ክደው አልሄዱም። መሀል ላይ ያሉ ሰዎች አሉ፣ እያስበሉን ያሉ መሀል ቤት ጎመን በጤና ያሉ። እረፍ አንተ ልጅ ምንድን ነው የምትጮኸው? እንዴ ልታስጨርሰን አሉኝ። አንድ ጊዜ ልታስጨርሰን፣ ህዝቡ እኮ እንዳለ ሄዶ ቤተክርስቲያን ሊዘጋ ነው። ሄጄ እንዲህ እንዲህ ነው እያልኩ መልስ ሰጥ፣ እነገሌን አትንካ፣ ምን ነው ልታስጨርሰን? ኧረ አባታችን ቅቤ አንጣሪው እያለ ጎመን ቀቃዩን እንዴት ምች ይመተዋል? ላመንነው አምላክ ዋጋ ካልተቀበልን እርግጠኞች አይደለንም። ሩቅ አይተን ቅርብ የምንቀር ሆነናል ማለት ነው። እየሸጧት ያሉት እኮ እነሱ ናቸው። መስቀል ይዘዋል፣ ግን መስቀላቸው ከስር ሽጉጥ አለው። ዕጣን ሳይሆን ፖለቲካ ፖለቲካ የሚሸቱ ሆነዋል። አሳልፈው የሰጡ ያሉት እነሱ ናቸው። ክቡር አባታችን ቆሞስ መላከ ሰላም አባ ተክለ ማርያም አምኜው የቦሌ ደብረ ሳሌም መድኃኔ ዓለምና መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ወይም ካቴድራል አስተዳዳሪ፣ መምህራችን የኢትዮጵያ እውቀቶችና ሀገር በቀል እውቀቶች ተመራማሪና የመጽሐፍ ቅዱስ ትንታኔ ባለሙያ መምህር መስፍን ቀድሞ ያስተማሩት፣ ስለ ኢትዮጵያ ዝም አንልም ሊቀ ትጉሃን ደረጀ ነጋሽ፣ አባቶች፣ ክቡራን ካህናት፣ መምህራን፣ ዘማሪያን፣ የሰንበት ተማሪዎች፣ በዚህ ምሽት የቤተ ክርስቲያንን የጥሪ ድምፅ ሰምታችሁ በቅድስት ቤተ ክርስቲያን የተሰበሰባችሁ የተገኛችሁ እግዚአብሔር አገዛችሁ፣ እግዚአብሔር ይረዳችሁ፣ ሐሳባችሁን እግዚአብሔር አከናውኖ ወደ ራሱ የጠራችሁ የተዋህዶ ልጆች ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። በመከራና በችግር ውስጥ አናንያ፣ አዛርያ፣ ሚሳኤል እሳት እየነደደባቸው፣ የነገስታት አዋጅ ወጥቶባቸው፣ የመኳንንቶች ፊት ከፍቶና ተሰውሮባቸው፣ ፍትህ በተዛባችበት እግዚአብሔርን ማምለክ ወንጀል ነው ተብሎ በንጉሥ ናቡከደነጾር የፓርላማ ውሳኔ በተወሰነበት በእሳት ውስጥ ተጥለው ለእግዚአብሔር ለአምላካቸው ምስጋናን ሳያቋርጡ ይዘምሩ እንደነበረ ዛሬም በሆነውና እየሆነ ባለው ነገር ሳንደናገጥ ተሰባስበን እንድንዘምር ከችግር በላይ እንድንሆን ጉልበቱን አቅሙን የሰጠን የድንግል ልጅ መድኃኔዓለም ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ከሁሉም በፊት ክቡር አባታችን በጣም የምንወዳቸው የምናከብራቸው እንደ አባት ብቻ አይደሉም፣ በተለይ ለአገልጋዮች ወንድምም ናቸው። የሚያዙ ብቻ ሳይሆኑ የሚታዘዙ ናቸው። ወንጌል ወዳጅ የፍቅር አባት ናቸው። ወንጌል ነጻነት ይፈልጋልና እዚህ ቦታ ላይ ይህንን የትንሣኤ ጉባኤ ብዙ ቦታ በዘፈን ፋሲካን በተለያዩ ጭፈራዎች ለምን ሲደረግ እናያለን። ለሕዝበ ክርስቲያኑ በፋሲካ ወቅት ክርስቶስ ሲነሳ ሕዝቡ መሞት የለበትምና የዝማሬ የወንጌል የምንባረክበት የምንቀደስበት ምሽት አዘጋጁ ብለው እኛም በመጋበዝ ዛሬ እንድንሰባሰብ ምክንያት የሆኑን አባታችንን ወደ ላይ መመረቅ ባይቻልም ምኞት መግለጥ ይቻላል። እድሜ ከጤና ጋር አይስጥልን፣ እንደ አባታችን ያሉትን ያብዛልን። የወንጌል ድግስ አዘጋጅተው ስለጠሩን ክብር ያድልልን አባታችን። ከአርብ እስከ እሁድ በሉ እስቲ፣ ከአርብ እስከ እሁድ በዚህ ርዕስ የተወሰኑ ደቂቃዎች እንነጋገራለን። እግዚአብሔር በዚህ ቀን ለዚህ ሕዝብ የሚያስተላልፈው መልእክት አለ። ይህን መልእክት እስከ መጨረሻው እናዳምጥ። በመጨረሻም አባቶቻችን ይባርኩናል፣ ይጸልዩልናል። ለሀገርም ለእኛም ለቤታችንም ለሁሉም የሚሆን እነ ዘማሪ ኤርምያስ እነ ዘማሪ ብርሃኑም አሉ፣ እነ ሊቀ ትጉሃን ደረጀም ሌሎች ሁሉም መምህራን እዚህ ያሉት ሁሉ አብረውን የሚያመሹ ናቸው። እስከ መጨረሻው እግዚአብሔር ከእኛ ጋር ይሁን። የሰው ሐሳብ ያልሆነ የእግዚአብሔርን መልእክት እናስተላልፋለን። ከአርብ እስከ እሁድ፣ አርብ ሰው የተፈጠረበት ነው። አርብ እግዚአብሔር አምላክ ሰውን ከፈጠረ በኋላ ሌላ ፍጥረት አልፈጠረም። አርብ የሰው ልጅ የተፈጠረበት ብቻ ሳይሆን ሰው ከውድቀቱ የተነሳበትና ወደ ቀደመ መልኩ የተመለሰበት ክርስቶስ ኢየሱስ በመስቀል ላይ ቤዛ ሆኖ በዕለተ አርብ ሰውን ያዳነበት ነው። የተፈጠርንበትም ድጋሚ በመዳን አዲስ መልካችንን ያገኘንበትም ነው። እሁድ ደግሞ አንደኛ የመጀመሪያ ቀን ማለት ነው። አንደኛ የመጀመሪያ ቀን እግዚአብሔር መፍጠር የጀመረበት ነው። ኋላም በትንሣኤው ትንሣኤያችንን ያረጋገጠበት ነው። በሁለቱ ቀናቶች መሃል ከአርብ እስከ እሁድ የምናየው የወቅቱ የቤተ ክርስቲያናችንን ፈተና፣ እየነደደባት ያለውን እሳት፣ የሀገራችንን ሁኔታ የምንመለከትበትና ራሳችንን በቃሉ መስታወትነት ገምግመን ምን እናድርግ፣ ምን እንስራ፣ የእኛ ድርሻ ምንድን ነው፣ እየሆነ ያለውስ ነገር እንዴት ነው ወደ በጎ ሊቀየር የሚችለው የሚለውን የምናይበት ይሆናል። ይህ መልእክት ሲተላለፍ ሁላችንም በእርጋታ በጽሞና ሆነን መንቀሳቀስ መነጋገር ሳይኖር እንድንከታተል በእግዚአብሔር ስም አደራ እላለሁ። ቤተ ክርስቲያናችን በታሪክ ውስጥ የአርብ ሕይወቶችን አሳልፋለች። የትንሣኤ ሕይወትም አሳልፋለች። በታሪክ ውስጥ ብዙ አርቦች በቤተ ክርስቲያን አልፈዋል። በታሪክ ውስጥ ዛሬም አርብ በቤተ ክርስቲያናችን አለ፣ ነገም ይኖራል። ሮጠን አልጨረስንም፣ ጅማሬ ላይ ነን።
ሮጦ ያልጨረሰ ኖሮ ያልጨረሰ ሰው የሕይወት ምዕራፉን ሳይዘጋ ከትንሣኤ በኋላ ቀናት የሌሏትን እንደ አንድ ሰንበት የምትቆጠር ዘላለማዊ የብርሃን ሕይወትን መኖር አይችልም። መጀመሪያ ማየት ያለብን ነገሮች አሉ። አንደኛ ዓርብ ምን ተደረገ? ዓርብ ምን ሆነ? እሁድስ ምን ተደረገ? በዓርብና በእሁድ መካከልስ ምን ተፈጸመ? አንደኛ ዓርብ ላይ ስንሄድ በመጀመሪያ የምናገኘው ይሁዳን ነው። እሰይ፣ በዕጣኑ ጢስ፣ በአስለቃሽ ጢስ ሳይሆን በዕጣኑ ጢስ የሚታጀብ ጉባኤ ምን ነው እናንተ እኮ በቃ እግዚአብሔር ይመስገን። ምን ብለዋል? እሰይ አባታችን፣ ይሄ እኮ ነው ኮሮናን እኮ ያዳነን ማክስ ሳይሆን ይሄ እኮ ነው ጢስ ዕጣን። እግዚአብሔር የተመሰገነ ይሁን። ከጭንቀት ሁሉ የሚገላግል። እሺ፣ እግዚአብሔር ይስጥልን። ኋላ ደግሞ ጧፉ ስናበራ በደንብ እሱ ላይ ደግሞ ይታጠናል። ክብር ለእግዚአብሔር ይሁን። ከዓርብ እስከ እሑድ ብለናል። ተከታተሉ። አንደኛ ዓርብ ላይ ምን ሆነ? በቤተ ክርስቲያን ታሪክ፣ በክርስትና ታሪክ ዓርብ ላይ ምን ተፈጸመ ስንል በዋና ዋናነት አንደኛ ኢየሱስ ክርስቶስ በግልጽ ይሁዳ በግልጽ ከኢየሱስ ክርስቶስ የተለየበት ነው። ደቀ መዝሙር ያመጣል ተብሎ ደቀ መዝሙር አስከትሎ ይመጣል ሲባል ወታደር አስከትሎ መጣ። ክርስቶስ ኢየሱስ ብዙ ደክሞበታል፣ ተስፋ አድርጎታል። 3 ዓመት ሙሉ ቀርጾታል፣ ስሎታል፣ ሐሳቡን አጋብቶበታል። ነገር ግን ይሁዳ ዘረቆርጥ ሆነና የጠላት ጦር የጠላት ሰራዊት አስከትሎ መጣ። የሚገርማችሁ ይሁዳ ከክርስቶስ ጋር እያለ ጥሎ ያልመጣው የእጅ አመል ነበረበት። ወንጌላዊው ዮሐንስ እንደጻፈው ገንዘብ ይሰርቅ ነበረ። ኢየሱስ እርሱ ቤት ግዙልኝ አይል፣ ለወፎች ጎጆ ለቀበሮዎች ጉድጓድ አላቸው፣ ለሰው ልጅ ለእኔ ግን ምንም የለኝም ብሏል። ለሱ ልብስ ነው እንዳንል ህዝቡ የሚያመጣው ልብሱ አብራ ያደገች ናት። ኢየሱስ ክርስቶስ ምግብም አይፈልግም፣ እኔ የራሴ የሆነ ምግብ አለኝ ነው ያላቸው። ስለዚህ የሚገባው የሚመጣው ሀብት በሙሉ የደቀ መዛሙርቱ ነው፣ የደቀ መዛሙርቱ ነው። ነገር ግን ይሁዳ ከራሱ ላይ ነው ለራሱ የሰረቀው። ሌባ አመል ካለበት ከራሱ ማዕድ ላይ ይሰርቃል ይባላል። ሰው እንዴት የራሱን ይሰርቃል? ይሄ ከፍተኛ የእጅ አመል አለበት። ዛሬ በቤተ ክርስቲያናችን ገንዘብ አለ። ገብርኤል አይበላው፣ ሚካኤል አይበላው፣ ጊዮርጊስ አይበላው። ለአገልግሎት ነው፣ ለካህናት ነው፣ ለዕጣኑ ነው፣ ለንባብ መጽሐፍት፣ ለመጋረጃ ነው። አንዳንድ ቦታ ግን የምንሰማው ከራስ ላይ መስረቅ፣ ይሄ በደል ነው፣ ይሄ ወንጀል ነው፣ ሁሉ የነሱ ነው። ሰው ከራሱ አይሰርቅም። ይሁዳ ከራሱ ሰረቀ። ክርስቶስ ግን ሸፍኖለት ነው የሚኖረው። ያውቃል። እያወቀው ነው አብሮ የሚኖረው። ዛሬ ሙዳየ ምጽዋቱን ስመዘብር ስሰርቅ በቃ ምክንያት አገኘብኝ እጣለዋለሁ ብሎ ነበር። ኢየሱስ ግን ዝም አለው። ከዛ ይሁዳ ሆይ የምታደርገውን ቶሎ ሂድና አድርግ አለው። በግልጽ በአደባባይ አውጆ ሄደ። በምሴተ ሐሙስ በቤተ አልዓዛር በተደረገው ራት ጥሎ ሄደ። ክርስቶስ እያወቀ ከወጭቱ አብሮ እንዲበላ በአንድ ማዕድ አድርጎታል። እያወቀን ነው እግዚአብሔር ዝም የሚለን።
የሚታገሰን የእኛ ፍቅር የተመሰረተው ባለማወቅ ላይ ነው። የክርስቶስ የእግዚአብሔር ፍቅር ግን የተመሰረተው በማወቅ ላይ ነው። ሰው ሲያውቀን እንዴ ምሕረተአብ እንዲያነሳው ነው እንዴ ብሎ ይለወጣል፣ ይሸሻል። መድኃኔዓለም ግን እኛን ማወቁ ለማፍቀር እንጂ ለመሸሽ አይደለም የሚጠቀምበት። ይሁዳ ምንም ምክንያት አሳጣው። ይሁዳ ከክርስቶስ ጋር ሆኖ ልቡ ግን ከሚሰቅሉት ከአይሁዶች ጋር ከሊቃነ ካህናቱ ጋር ገንዘብ እየተደራደረ ነበረ። ለገንዘብ ሲል ጌታውን በ30 ዲናር አሳልፎ ሸጠ። ወዳጅን ይገዙታል እንጂ አይሸጡትም። በባሪያ ዋጋ ጌታውን ሸጠ። ያ ገንዘብ ግን ከክርስቶስ ያገኝ የነበረውን ሰላም ሊሰጠው አልቻለምና ገንዘቡን በትኖ ሄዶ ራሱን ያጠፋ። የገደልንለት፣ የተጋደልንለት፣ ደም ያፈሰስንለት ገንዘብ እግዚአብሔር የሚሰጠንን ሰላምና ደስታ ሊያጎናጽፈን አይችልም። ገንዘብ የሚገዛው ገንዘብ የሚገዛውን ብቻ ነው። ምንም ነገር ልብን አያሳርፍም። ይሁዳ ልቡ ማረፍ አልቻለም። ዛሬ ይሁዳ ዓርብ ዕለት ይህን እንዳረገ ዛሬ ቤተ ክርስቲያን ዓርብ ላይ ስለዋለች ለገንዘብ ሲሉ ሃይማኖታቸውን አሳልፈው እየሰጡ ያሉ ሰዎች አሉ። ከውስጥም ከውጭም፣ በቤተ መንግስትም በቤተ ክህነትም ይችን ቤተ ክርስቲያን እንድትሰቀል አሳልፈው እየሰጡ መቃብሯን እየማሱ ሞቷን እያፈጠኑ ያሉ ሰዎች አሉ። ለገንዘብ እዩ እስቲ ቤተ ክርስቲያን ዙሪያ ያሉትን ይሁዳዎች፣ ትክክለኞች አባቶች፣ እውነተኞች አባቶች አሉ። አልፎ አልፎ ግን በቤተ እግዚአብሔር አካባቢ ህንፃ ይታነጻል። የተከራዩት ግን የኛ ሰዎች እንኳን አይደሉም። እነማን እንደሆኑ እናውቃለን። እነማን እንደሆኑ እናውቃለን። ህዝቡ ቆረበ አልቆረበ፣ ተማረ አልተማረ፣ ንስሐ ገባ አልገባ ጉዳያቸው አይደለም። ዋናው ኪስ አይጉደል። ኤልያሶች ኤልሳዎች አሉ፣ ግያዞችም በቤተ እግዚአብሔር አሉ። ፍትሐቱን ለገንዘብ እንጂ ለማጽደቂያ የማይጠቀም ከሆነ ተሳስቷል። ተክሊሉን ለገንዘብ ማስገኛ እንጂ ለማጽደቂያ ካልሆነ ተሳስቷል። ግንባታውን ለመጽደቂያ እንጂ ለገንዘብ ማግኛ ከሆነ ተሳስቷል። ዛሬ ሬሳ እኮ ረፍት አጥቷል። ፉካ የሚባል የመቃብር ኮንዶሚኒየም መጥቷል። እሷ ትከራያለች። የሰው ልጅ አጽሙ እንኳን ማረፊያ ያጣበት ዘመን እኮ ነው። እውነት ቦታ ጠቦ አይደለም፣ ገንዘብ ነው። ሰው ገንዘብ ካገኘ አንዳንዱ ቤተ ክርስቲያንን አሳልፈው ለመስጠት ወደ ኋላ የማይሉ አሉ። በእውነት ያሳዝናል። ጥቅማ ጥቅም፣ ይሄን ባረክ ይሄ ይቀርብኛል፣ ሹሙ ይሄን ያሳጣኛል እያሉ ለመሬት ለቤት ጥለውት ለሚሄዱት ዓለም ቤተ ክርስቲያንን አሳልፈው ለመስጠት መሬቷን፣ መስቀል አደባባዩን፣ ጥምቀተ ባህሯን፣ ቅርሷን፣ መስቀሏን እስቲ እዩ። ውጭ ሀገር ላይ ያለው የብራና መጽሐፍት እኮ የሚገርሙ ናቸው። እኔ በሄድኩበት በሙሉ በየሙዚየሙ በየላይብረሪው የእኛን መስቀል ብራና መጽሐፍቶቻችን ታሪካዊ የሆኑ ድርሳናትን በሙሉ ከ700 ከ800 የፍየል ቆዳ ብራና ዳምጠው ቀለሙን በጥብጠው ብዕሩን ቀርጸው አባቶቻችን የጻፉት ፈረንጅ መጥቶ የሰረቀው ይመስላል? አይደለም። እኛው ነን የጠቆምነው፣ እኛው ነን የሸጥንላቸው። አባቶች እኛ በታሪክ እንዳንራብ የወርቅ መስቀል ላይ ተኝተው ነው በመከራ ዘመን ሁሉ በየዋሻው እየወደቁ አጽማቸው ላይ ጭምር መስቀላችን መጽሐፍቶቻችን የተገኙት። አባቶች እየተራቡ ለዚያ አድርሰው፣ የአሁኑ ትውልድ ግን ይሁዳ ነውና እያወጣ ሸጠው። ዓርብ ሲሆን ሁሉም ቤተ ክርስቲያን ሃይማኖት ክር ጉዳይ አይደለም። ማንም ገብቶ ቢጫወትባት እርቃኗን ቢያስቀራት ዛሬ ገንዘብ ያግኝ እንጂ ምንም አይደለም። በእውነት ግን ሁሉንም ጥለነው ነው የምንሄደው። ሰው ገንዘብን በአግባቡ አያግኝ አይደለም፣ ለአገልግሎት ይጠቅማል። የሌዊ ርስቱ የታለ አለ አንዱ ርስት አካፈልና የሌዊ ሲባል ህዝቡ ነው አለ። ካህናትን መንከባከብ፣ ማልበስ፣ ማብላት፣ ማጠጣት በራሱ ጥይት የሚዋጋ ስለሌለ ለእውነተኞች አባቶች ለሚያስተምሩን፣ በሃይማኖት ለማይደራደሩ፣ ልጅነትን ለሰጡን፣ ለሚጸልዩልን በአግባቡ ተገቢ ነው። ሌላው ግን አቶው ገብቶ በገንዘብ ብቻ አሉ። ስራዬ ብለው የገቡ ቤተክርስቲያን ውስጥ አሉ። ስራዬ ብለው ቤተክርስቲያን ሰማይ ብልጭ ቢል እኮ በስመ አብ ወወልድ ወመንፈስ ቅዱስ አይሉም። ግን ገብተዋል። ገብተው ግን ውስጥ አሉ። አንድ ሊቅ ምን አሉ? የት አገኘኋቸው መሰላችሁ? ካናዳ አገኘኋቸው። የአቋቋም መምህር ናቸው። እንዴት ያሉ ቤተ እግዚአብሔር አደሩና ጠዋት ላይ ቅዳሴ ሊገባ ሲል ጥለው ወጡ። የት ነው መሄዱት ሲል እጄ ደግሞ ስራ አለኝ፣ ሁለቱም ቦታ እኮ ያው እኔ አቋቋም ነው፣ እዚህም አቋቋም፣ ለካ እዛ parking ስለሚሰሩ እዛም አቋቋም ነው። አዩ እውነተኞቹ የደከሙት እኮ የሉም። አቶዎቹ ግን ገብተዋል። እየሸጧት ያሉት እኮ እነሱ ናቸው። መስቀል ይዘዋል፣ ግን መስቀላቸው ከስር ሽጉጥ አለው። ዕጣን ሳይሆን ፖለቲካ ፖለቲካ የሚሸቱ ሆነዋል። አሳልፈው የሰጡ ያሉት እነሱ ናቸው። አንድ ታላቅ አባት ምን አሉ? ቤተ መንግስት ስገባ የክርስቲያን አገኘው ባለማተብ አሉ። ከዛ ሴት ገቡ። ገንዘብ ሚኒስቴር ስገባ የእኛን ሰው ባለማተብ አገኘዋል። ወይ ጉድ! ከዛስ አልኳቸው። ገንዘብ ሚኒስቴር ገባው፣ እዛም አለ። መንገድ ትራንስፖርት ገባው፣ እዛም አለ። መርካቶ ስገባ እዛም አለ ባለማተብ። በአውሮፕላን ስሄድ እዛም አለ ባለማተብ ካፒቴን። እንዴ መርከበኛውም ጋር አለ። እሺ ንግዱም ጋር ሆስፒታል ውስጥም አለ። እና የኦርቶዶክስን ሰው ሁሉም ቦታ አገኙት። አይ የኦርቶዶክስ ሰው የሌለበት የለም። የኦርቶዶክስ ባለማተቦቹን ያጣሁት እዛው ቤተ ክህነት ገብቼ ነው። እውነተኞቹ ልጆቿ ጥለው ሊቃውንት የደከሙት ወጥተዋል። አፈጮሌው ደግሞ ቦታውን የያዘ ለቤተ ክርስቲያን ፍቅር የለው፣ ደክሞ አልተማረ፣ ውሻው አልጮኸበት፣ ዕጣኑን አላሸተተ። እምዬ ኦርቶዶክስ ከአንቺ በፊት አድርገኝ ስለማይል እንደ ይሁዳ ይሸጣታል። ቤተ ክርስቲያን አርቧ ዛሬ ስለሆነ በገንዘብ ምክንያት በጥቅም ምክንያት አሳልፈው የሚሰጧት ሰዎች ይበዛሉ። ሁለተኛ ጴጥሮስን ታዩታላችሁ። አርብ ቀን ጴጥሮስ ኢየሱስ ክርስቶስን አልካደም፣ አልቀረበም፣ አልሸሸም፣ አልለይም ብሎ ፎከረ። ኋላ ግን ዱላውን ጅራፉን ሲያይ ከሩቅ ሆኖ መከተል ጀመረ። እንዳይሸሽ አልለይም ብሎ ቃል ገብቷል። እንዳይቀርብ ዱላውን ፈርቷል። መሀል ቤት ሆኖ ዝም ብሎ ይከተልላችኋል። የማትፈራውን ገረዲቷን እየፈራች የምትኖረውን ፈራ። ፍርሃቱ ግርማ ሞገስ ሰጣት፣ እሷ አታስፈራም። መሀል ላይ ሆኖ ጌታን ተከተለ። ወዳጅ ለክፉ ቀን ይሆናል አትበለው ስትያ ይሸሻል። ሰው የጴጥሮስ ልጅ ነው። መሀል ላይ ሆነ። ዛሬም በቤተ ክርስቲያን ውስጥ እንዲህ ያሉ ሰዎች አሉ። አርቧ ሲሆን ወይ አይመጡም ወይ አይቀርቡም። ልጅነት አግኝተዋል። ሁለቴ ነው የሚያውቋት ቤተ ክርስቲያን። በልጅነት ሳያውቁ ወላጅ ያመጣቸው፣ ሲሞቱ ሳያውቅ እድር ያመጣቸዋል። እነዚህ ሰዎች ወይ አይቀርቡም ወይ ደግሞ አይርቁም። መሀል ቤት ናቸው። መከራውን መካፈል መጥተው አብረውን በፍጹም አይፈልጉም። እንደው እስቲ ይሄን ነገር አብርዱት፣ ዝም ብትሉ አሁን አንተ ብቻህን ጮኸ ምን ልታመጣ ነው? እስቲ ዝም በል፣ እንደ በሰላም እንኑርበት፣ እኛ ነገር የሰበክን ይመስል በቃ እነዚህ መሀል ገባዎች ናቸው። ለምንድን ነው እንዲህ የሚሆኑት? ለምንድን ነው ይሄ ነገር የሚፈጠረው? አንዳንዴ እውነቱን ይዘን ስንሄድ አርብ ላይ እውነት ስፍራ ታጣለች። ውሸት ብዙ ውሸት እውነት ይመስላል። ብዙሃን በውሸት ላይ ተስማምተው ውሸትን እውነት ስላስመሰሉት እውነት ትመነምናለች። በዚያን ጊዜ የምናየው እውነት ውሸት መስሎ ይታየናል። እንዴ አንተ ብቻ ነህ እንዴ? ጳጳሱ ዝም ያሉትን፣ ቄሱ ዝም ያለውን፣ ሰባኪው ዝም ያለውን፣ መምህራኑ ዘማሪያኑ ዝም ያሉትን አንተ ብቻ ምን አስጮኸ? እስከ ዛሬ ጮኸ ምን አመጣ? አርፈህ ቁጭ በል፣ ከላይም ከታችም ሁኔታዎች ከባድ ናቸው የሚል ፍርሃት ይለቅብናል። እስካሁን ተናግረ ለውጥ ካልመጣ ሲል እንዴ እውነትም ይሄ ነገር ልክ አይደለም እንደ ያዝኩት መንገድ እንላለን። ምክንያቱም እውነት ውጤቷ ቆይቶ ስለሚመጣ ዛሬ ላይ ያለው ውሸት ሲቆጣጠረው እውነት መስሎ ተስፋችን ይመታዋል ወይም ተስፋችንን ይዋጋዋል፣ ፈተናም ይሆንብናል። በሐሰት የሄዱ ሰዎች ሲሳካላቸው እውነት የያዝነው ደግሞ ቶሎ አይሳካልንም። ያስፈራናል፣ ያስደነግጠናል። ልብ በሉ፣ አንድ ነገር አስታውሱ። ስለ ካህን ክብር ከሚናገረው ይልቅ ካህናትን የሚያዋርደው ተሰሚነት ያገኛል። ስለ አንድነት ከሚሰብከው ይልቅ መለያየትና ጥላቻን የሚዘራው መሪ ንጉሥ ተብሎ ተከታይ ያገኛል። እውነት ትመነምናለች እና በዛ ሰዓት እንፈተናለን፣ መሃል ቤትም እንሆናለን። እውነትም እስቲ ጥቂት ጊዜ ራቅ ብዬ ልየው፣ እስቲ ጥቂት ልጆቼን ላሳድግ፣ ቤቴን ልምራ፣ ምን አገባኝ እኔ ለውጥ ላመጣ ነው ወይ ወደሚል ነገር ይወስደናል። ምክንያቱም ሐሰት ዓርብ ላይ ይበረታል። ብዙዎችን መሃል ቤት አድርጎ ማህተብ አስረው እንዲፈሩ ስልጣን ኖሯቸው እንዲያታርጉ የሚሉ ክርስቲያኖች እንኳን ቤተክርስቲያን አታቃጥሉ፣ ካህናት አትረዱ የሚሉ ሰዎችን ጭምር ዱዳ አድርጎ ዝም ያደርጋቸዋል። ግን ልጅ ክርስትና ያስነሳሉ። ቀብራቸው እዚህ ነው፣ ክርስቲያን ናቸው ለስሙ፣ ግን ምንም ዳር ላይ ናቸው። ወይ እዚህ አይደሉም፣ ወይ ክደው አልሄዱም። መሀል ላይ ያሉ ሰዎች አሉ፣ እያስበሉን ያሉ መሀል ቤት ጎመን በጤና ያሉ። እረፍ አንተ ልጅ ምንድን ነው የምትጮኸው? እንዴ ልታስጨርሰን አሉኝ አንድ ጊዜ ልታስጨርሰን። ህዝቡ እኮ እንዳለ ሄዶ ቤተክርስቲያን ሊዘጋ ነው። ሄጄ እንዲህ እንዲህ ነው እያልኩ መልስ ሰጥ እነገሌን አትንካ፣ ምን ነው ልታስጨርሰን? ኧረ አባታችን ቅቤ አንጣሪው እያለ ጎመን ቀቃዩን እንዴት ምች ይመተዋል? ይተው። አንዳንዴ አሁን መንግስታት ፈተና የሚሆንባቸው ምድር በተለይ ሀገራችን forged ብር ባንክ ቤቶች ድሮ ይለዩታል። ኋላ ግን ረቂቅ እየሆነ በጣም መጣና መለየት አይቻልም። ምንም መለየት ስለማይቻል ባንክ ቤቱም ጭምር አንዳንዴ እየተቀበለ ዋናው ዋናው ቢሮ ሄዶ የሚጣራበት forged መሆኑ እስከዛ ድረስ የረቀቀ ነገር ይሰራል። እነዚህ ሰዎች forged ሲሰሩ ቅድሚያ እንዲያውም አዲሱን ስለሚሰጡ ሰው አይጠረጥራቸውም። ምክንያቱም አዲስ ብር እንወዳለን አይደል? በተለይ ገጠሩ አካባቢ አዲስ ብር ደስ ይለዋል። የተጨማደደ 100 ብር ከምትሰጠው 10 ብር አዲስ ደስ ይለዋል። እና አዲስነቱን ሲያደንቅ forged ነቱን አይጠረጥርም። አዲስነቱ ላይ እየተገረመ ሐሰተኛነቱ ላይ ትኩረት አይሰጥም። ዛሬም ይሄ ነው። ሐሰተኞች በምንፈልገው ቅርጽ፣ በሚመች ቅርጽ፣ በማንጠራጠረው መንገድ ወደኛ መጥተው እንድንቀበላቸው ያደርጉናል። ከዛ በኋላ መርዛቸውን ይረጫሉ። መሃል በገባ ሰውን አጠራጥሮ እውነትን ሐሰትን በብዙሃን አስነግሮ እውነት በማስመሰል እውነትን ማጥፋት መሃል በገባ ያደርጋል። እንዲያውም እነዚህ ሰዎች ወይ ያልሄዱ ወይ ያልመጡ በራድ ወይ ሞቃት ያልሆኑ እኛ እዚህ ላይ የለንበትም ወይ ሲያልቅ ጥሩን ይላሉ። ዓርብ ላይ መምጣት አይፈልጉም። እሁድ ግን መምጣት ይፈልጋሉ። ትንሣኤው ላይ ያኔማ ፕሮቴስታንቱም ሙስሊም ጎረቤትም እንኳን አደረሳችሁ እያለ ይመጣል። ምን ልታረግ ትመጣለህ አንተ? ከመጣ ዓርብ ላይ መገኘት አለብህ። ቡና ሲፈላ እንዴት ነው? መጀመሪያ ይታጠባል፣ ከዛስ ይቆላል። መጥበሻ ከስር እሳት የነደደበት ምጣዱ፣ መቁያው ደግሞ ከላይ ወላፈኑ እያቃጠለው ይቆላል። ቡናም ትቆላለች። ከዛ ደግሞ ሙቀጫ ከላይ ከስር ይወቅጡታል፣ ይደቃል። አቤት ስቃያቸው እነ ሙቀጫ ከነዘነዘ ነው። ከዛ በኋላ ደግሞ ጀበና ውሃ ይፈላል። ዱቄቱ እዛው ሲጨመር አቤት ጀበና እሳት ከስር እያነደደው ከላዩ ምን ይጨመራል? ዱቄት ፈቅ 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 ብሎ ይፈላል፣ ይተናል። ከዛ በመከራ ይወጣል። ጎረቤት ይጠራል። ፈንዲሻው አለ፣ እጣኑ ጢስ ይጤሳል። ይቅርታ፣ ቡክቡካ ቀበርቸው ነው ጭሸል። ሰው ሲመጣ መጀመሪያ የሚያየው ጀበናን ነው፣ ምጣድን ነው፣ መውቂያውን ዘነዘናውን ነው። እነሱማ ኩሽና ናቸው። ማንን ነው? ሲኒዬ ታጥባ ቁጭ ብላለችዋለች። ባለቀ ሰዓት ሌሎች በደከሙበት መጥተው መክበር ይፈልጓሉ። በቤተ ክርስቲያን ይሄ አይሰራም። ከጨከን ጨክነን እግዚአብሔር እንከተል ወይ ደግሞ እንቅር። ባለማህተብ ከሆን የእውነት እንሁን፣ የውሸት ደግሞ ከሆነ ለጌጣ እናድርገው። ክርስቲያን ከሆን ከክርስቲያን የሚጠበቀውን እናድርግ። ሁለት ዘፈን ኮንሰርትም ላይ አውደ ምሕረትም ላይ አንገኝ። ከጨከን ጨክነን እግዚአብሔር እንከተል። የሚወደኝ ቢኖር አለ ጌታ መስቀሉን ተሸክሞ ይከተለኝ። እናቱን፣ አባቱን፣ እህቱን፣ ወንድሙን፣ እርሻውን ለኔ ሲል ያልተወ የኔ ሊሆን በምድር ያለውን የተወ በሰማይ 100 እጥፍ ይቀበላል። ማቴዎስ 10:32። ጌታ ሁሉን ትታችሁ ተከተሉኝ ሲል እኛ ሁሉን ይዘን መከተል አማረን። ጴጥሮስ አልሸሸም፣ አልቀረበም። ዛሬ ቤተ ክርስቲያን መከራ ሲደርስባት፣ ዱላው ሲወርድባት፣ ሁሉም የንዴት ማብረጃ ሲያደርጋት ጸጥ ያሉ ሰዎች አሉ። ዝም፣ ቄሱም ዝም፣ መጽሐፉም ዝም። ወይ ወጥተው እውነት መስክረው ዋጋ አይቀበሉ፣ ወይ ክደዋል የኛ ሰዎች አይደሉም ተብለው አልሄዱም። እንዲህ ያሉ ነገሮች የሚሆኑት ወደ መስቀሉ ስንጓዝ አርቦች በቤተ ክርስቲያን ውስጥ ሲሆኑ ነው። ሶስተኞቹ ደግሞ እንዲህ ናቸው። ስምንቱ ሐዋርያት በራቸውን ዘግተው ወደ ጥብርያዶስ ነው የሄዱት። ምክንያቱም ክርስቶስን እያበላ እያጠጣ የገረፉ ያሰቃዩ አይሁድ እኛን ካገኙን እንዴት ያደርጉናል ብለው ፈሩ። ፈሩ። ሐዋርያት ላይ ለመፍረድ ወይም ለመውቀስ አይደለም። መጽሐፍ ቅዱስ ሐዋርያት ፈርተው ከጌታ ተለዩ ሲል ሊያሳጣቸው አይደለም። ዳዊት በዝሙት ወደቀ ሲል ሊያሳጣው አይደለም። ኖህ በጥፋት ውሃ ያልሞተ ሰው በብርጭቆ ውሃ ሰክሮ ወደቀ ጠፋ ሲል ሊያሳጣው አይደለም። ብርቱዎችም ይወድቃሉ ሊል ነው። መጽሐፍ ቅዱስ የፍጹማን ብቻ ታሪክ አይደለም፣ የኃጢአተኞችም ነው። እንዴት ሰዎች እንደወደቁ እንዴት እንደሚነሱ የሚተርክ ተስፋን የሚሰጥ የተስፋ መጽሐፍ ነው። የወንጀለኞችም ብቻ አይደለም፣ ወንጀለኞች እንዴት ምሕረት እንዳገኙ ነው የሚተርከው። ሐዋርያት መሸሻቸውን ራሳቸው ናቸው የጻፉት። እነ ማቴዎስ እነ ማርቆስ 14 ቁጥር 25 ላይ ጌታ ኢየሱስ በተያዘ ጊዜ በዛ ሰዓት ይላል አንድ ጎበዝ ልብሱን ጥሎ ነጠላውን ጥሎ ሸሸ ብሎ ማርቆስ ስለ ራሱ መሸሽ ስለ ራሱ ፈሪነት ነው በእውነት የተናገረው። መንፈሳውያን ሰዎች ሕይወታቸው ሁለት ክፍል አለው፣ ነበር የሚልና አሁን የሚል። ልንገራችሁ፣ መንፈሳዊ ሰዎች በትናንት ማንነታቸው አያፍሩም። አንተ እኮ እንዲህ ነበርክ ስትሏቸው፣ አዎ ነበርክ ነው ያልከኝ፣ አዎ አንተ ራስህ ያልከው ነበርኩ፣ ግን ሳልሳቀቅ ልተርክልህ እችላለሁ ይሏቸዋል። እተርክልሃለሁ። ሕይወታችን ሁለት ክፍል አለው፣ ነበርና አሁን። አንተ ሰካራም ነበር፣ አዎ ነበርኩ። እንዲህ ሲሏችሁ ጠላት አንተ ቃሚው፣ አጫሹ፣ ሌባው፣ ማንጅራት መቺው፣ ዱርዬው፣ አንቺ ዘማዋ አልነበርሽም? አዎ አልተሳሳትሽም። ነበርክ ነው ያልከኝ? አዎ። ዛሬ ግን ኢየሱስ ክርስቶስ ያን ምዕራፍ ዘግቶ አዲስ ሕይወት ሰጥቶኛል። በትናንት ማንነቴ አልሳቀቅም፣ እንዳትጨነቁ። አንዳንድ ሰው እግዚአብሔር ይቅር ካለው በኋላ ምንም ሁኑ፣ ዛሬ ሱሪ ተቀዳዷል፣ ፀጉሪ ተንጨብሯል፣ ዓለማዊ ነህ፣ መውጣት ያቃተ ነገር አለ፣ ስለተስለ ቃል ኪዳን ገብተህ መሐላ ምለህ መውጣት አቅቶሃል። ዛሬ ግን እግዚአብሔር ጠርቶ እያስተማረ ነው። ስለዚህ ጠላት ሲመጣ አዎ ትናንት ነበርኩ፣ ዛሬ ግን እየዘመርኩ ነው። ዛሬ ግን ተለውጫለሁ። ዛሬ እንደ ድሮ አይደለሁም። እንደ ድሮ ናችሁ እንዴ?
እናንተ ናችሁ አሁን ድሮ እንዲህ ለውጥ አለ እናንተ ላይ ቁጭ ብላችሁ እንዲትማሩ ነበር። የበደሏችሁን ይቅር ትሉ ነበር። ስለ ቤተክርስቲያን ትቆረቆሩ ነበር። ዛሬ ለውጥ የለም በእናንተ ላይ አለ። የመንፈስ ቅዱስ እሳት አንዴ ከገባ ግዛቱንና ወሰኑን እያሰፋ ይቆጣጠራችኋል። ብቻ ጨክነን እንምጣ ነው። ማርቆስ ስለ ራሱ ስለ ትናንት ማንነት ሳይሳቀቅ ተርኳል። ተርኩ የትናንት አዎ እንደኔ አይነት አልነበረም። ዛሬ ግን እግዚአብሔር ተቀበለኝ፣ ለወጠኝ። ዛሬ ከተጨነቃችሁ በትናንት ማንነት የትናንቱ ስህተት ነው፣ የዛሬው ክህደት ነው። ምሬሃለሁ ሲል ምሯቸዋል። አንድ ሊቅ ምን አለ? ሁሉን ያውቃል እግዚአብሔር አይረሳም፣ የሺህ ዘመን ታሪክ ይነግርሃል። ነገር ግን እሺ አንድ ነገር አያስታውስም፣ የሰረዘውን ኃጢአት አለ። አያውቅም ለማለት ሳይሆን እግዚአብሔር ከሰረዘው በኋላ ሰርዞታል። በደልን ይቅር ብያለሁ ካለ ማርቆስ ስለ ራሱ ተረከ ይላል። ከዛ ማንነቱን አብራራ። ማን ነው ዛሬ እስቲ ስለ ራሱ ታሪክ የሚጽፍ መሪ? ደካማ ጎኑን በኢትዮጵያ ታሪክ በነገስታት ታሪክ አይተናል እኮ። ማርቆስ በራሱ እጅ ስለ ራሱ ታሪክ መሸሹን መፍራቱን በሆነ ወቅት ጻፈ። ዛሬ ማን ነው የሚጽፍ? እስቲ ጥሩ ጥሩ ነገር ብቻ ነው ሲነግሩን የምንሰማው የምንፈልገው። ቀዳማዊ ኃይለ ሥላሴ ይባላል። እስቲ ታሪኬን ጻፈ አሉት አሉ አንዱን ጋዜጠኛ። አይ ሲሞቱ ይሻላል እያሉ እንዴት ጽፋለሁ አለ። አይ ግድ የለም ትንሽ ልስማው አሉት። ኧረ ይተው ይደርሳል አላቸው። የእድሩ ሊቀመንበር ምን ሊያነብ ነው? ኧረ በፍጹም ሰምቼው ልሙት። ሞከር አድርጎ ጫር ጫር አድርጎ አመጣና ይሄ ውስጥ ይቺ አንድ 10 ገጽ ብሎ ለካ ከደካማ ጎናቸው ጀምሯል። ሰሙ ሰሙና ነው ለዚህም ተደራርሰናል ብለው ወስደው እንደቀጡት ይነገራል። ሰዎች ስለ ራሳቸው መጥፎ ነገር መስማት፣ ነገስታት ስለ ራሳቸው መጥፎ ነገር እንዲዘገብ በዜና አውታር እንዲተላለፍ አይፈልጉም። ቅዱሳን ሰዎች ግን የወደቁበት መንገድ ለሌላው ማስተማሪያ ስለሚሆን ይጽፉታል፣ ይተርኩታል። እና ሐዋርያት በአንድ ወቅት ፈርተዋል፣ ሸሽተዋል። እውነት ነው። እኛም የፈራንበት ጊዜ አለ። በቤተ ክርስቲያኑ ዛሬ ፈሪዎች አሉ፣ ፈሪዎች አሉ፣ የሚፈሩ። ፍርሃት እስካልተወገደ ድረስ ቤተ ክርስቲያናችን ሰማዕታትን ማፍራት አትችልም። ቤተ ክርስቲያን ሰማዕታትን የምታፈራው ፍርሃት ከተወገደ ብቻ ነው። ፍርሃት ሁኔታው አስፈሪ ሆኖ አይደለም። እኛ እየፈራ የሚኖረውን ጭምር ስለምንፈራው። ጴጥሮስ እኮ ራሷ ጌታዋ እንደ ዕቃ እንደ ፌርሙስ እንደ ብርጭቆ የሚሸጣትን የመኖር ዋስትና የሌላትን ገረድ ነው የፈራው። ኢየሱስን ታውቀዋለህ ስትል አዎ አውቀዋለሁ፣ ምን ታመጫለሽ ቢላት ምንም አታመጣ። የማትፈራዋን ፈርቶ ካደ። የማይፈሩትን ፈርተን በእምነታችን ዝም ማለት አያስፈልግም። ዛሬ ቤተ ክርስቲያን እንዲህ አይነት ችግር ላይ ውላ ከግራ ከቀኝ እሳት እየነደደባት የመውጊያው ብረት እየተወረወረባት ልጆቿ በየቦታው የማምለኪያ አጸዷቸው ተቃጥለው እያነቡ ፈርተው ዝም ያሉ ሰዎች አሉ። ፈርተው ስንት ዓመት ለመኖር እንደሆነ አይገባኝም። እምነት ክርስቶስ ኢየሱስን በውስጡ ያለው ለእግዚአብሔር ለመኖር የጨከነ ሰው አይፈራም። ቢሞት የት እንደሚሄድ አድራሻውን ያወቀ ሰው አይፈራም። ብንኖር የእግዚአብሔር ነን፣ ብንሞት የእግዚአብሔር ነው። ገዳዮች የሚገሉን የማይቀርልንን ሞት ነው። ገዳዮች እኛን ወደ ገነት ሸኝተው እነሱ ደግሞ ከዚህ ዓለም ይሸኛሉ። ከዚህ ዓለም ብቻ አይደለም የሚሸኙት፣ ከእግዚአብሔር መንግስትም ይሸኛሉ። የሁለት ዓለም ስደተኞች ናቸው። ምድርን ብቻ አይደለም ገዳዮች የሚነጠቁት፣ ሰማይንም ይነጠቃሉ። ፍርሃት በቤተ ክርስቲያን ውስጥ ገንዘባችን ከሆነ ሰማዕትነትን እያሳጣን ይሄዳል። እንፈራና እገሌ ይህን ነገር ተናገር፣ እገሌ ይህን ነገር ለምን ዝም ትላለህ? እሳት በቤተ ክርስቲያን ሲነድ ዳር ቆሞ ማየት ተገቢ አይደለም። እሳቱን ለማጥፋት መረባረብ ነው። ለእምነታችን ለሃይማኖታችን ምንም የሚያስፈራን ነገር የለም። እግዚአብሔር ጨክነን ስንወጣ አብሮን ይወጣል። የፈሩ ዝም ያሉ፣ እንዲያውም ዝምታቸው እኮ የትዕግስት አይደለም የስላቅ ነው። የመታገዝ ዝምታ እንደ ራሔል እያለቀሱ ኧረ ተው ፍረድ መድኃኔዓለም እባክህ እያሉ እያነቡ ነው። የዛሬ ዝምታ ግን እያፌዙ በምን አገባኝ ስሜት እየሳቁብን እኮ ነው። እኔ አንድ ጊዜ ባለፈው ይሄ ዕጣኑ ጢስ የጤሰበት የተዋህዶ ርስት ነው ይከበር፣ ስለ መስቀል አደባባይ እያልኩ ስናገር አንዳንዶች ያሾፉ ነበር። እንዲያውም ኢትዮጵያ ስትጫወት በአፍሪካ ዋንጫ በዛ ሰሞን ካሜሩን ለካ አንድ አራት ሲያስገባብን የሆነ ነገር ጻፉ። እባክህ ምህረት አብ ሜዳው ስቴዲየሙ የኛ ነው ብለህ በጥብጥና ሳንዋረድ ጨዋታውን አስቁመን እንደ መስቀል አደባባይ ብዙ ሳይገባብን እስከዚህ ድረስ የሚያሾፉ ሰዎች አሉ። እስከዚህ ድረስ የሚቀልዱ ሰዎች አሉ። እኛ ግን የጮህ ነው። እኛ ግን አሁን እዚህ ተሰብስበን መስማታቸው ሰማዕትነት በሰይፍ በገጀራ እንዳይመስላችሁ፣ መታረድ እንዳይመስላችሁ፣ በቤተ ክርስቲያን ጉዳይ በዚህ ሰዓት ቁጭ ብሎ ስለ አባቶች ስለተሰውላት ሃይማኖት ተረጋግቶ ቁጭ ብሎ ማድመጥ፣ መቆርቆር፣ መጸለይ፣ ማልቀስ ሰማዕትነት፣ ጊዜን መስጠት። ስንሰበሰብ አይኑ ጠላት ደም ይለብሳል። በመከራ እንድንበተን እንጂ እንድንሰበሰብ አይፈልግም። እና ፍርሃት ፈሪዎች ከቤተ እግዚአብሔር ያሸሻቸው የአርብ ሰዎች አሉ። አራተኞቹ የአርብ ሰዎች ዮሐንሶች አሉ። ዮሐንስ ይሁዳ ሲሸጠው፣ ጴጥሮስ ሲክደው፣ ክርስቶስን ከአይሁድ ሚስማር ከሮማውያን ጅራፍ በላይ የጴጥሮስ መክዳት የይሁዳ መሸጥ በወዳጆቹ ቤት የቆሰለው ቁስል አሞታል። ደቀ መዛሙርት ተበትነዋል። ሕዝብ ክዶታል። መጨረሻ ላይ መስቀሉ ላይ ቢሞትም ልሙት የሚመጣውን እቀበላለሁ ብሎ የተገኘ ዮሐንስ ነው። እነዚህ ሰዎች ዛሬ በቤተ ክርስቲያን ብዙ አታገኟቸውም፣ ጥቂቶች ናቸው። የመጣው ይምጣ ብለው የሚናገሩ ሊቃነ ጳጳሳት ጥቂቶች አሉ። የመጣ ይምጣ ብለው እውነትን የሚመሰክሩ አባቶች አሉ። የመጣው ይምጣ ብለው የሚሰብኩ ሰባኪያን አሉ። የሚጽፉ ጸሐፊያን አሉ። የመጣውን ሁሉ እቀበላለሁ ብለው የሚቆሙ አሉ። ይህንን የማናደርግ ከሆነ ምንድነን እኛ? ዮሐንሶች በዚህ ዘመን ቤተ ክርስቲያን ላይ እየሆነ ባለው ነገር እስከ ቀራንዮ የሚሄዱ ያስፈልጋል። ምክንያቱም ሕማማት የሌለው ትንሣኤ የለም። ክንፍ ለማብቀል እንደ ተክለ ሃይማኖት እግር ማጣት ያስፈልጋል። ነገረ ማርያምን ለማየት እንደ ያዕቆብ ድንጋይ መንተራስ ያስፈልጋል። ምስጢረ ሥላሴን ለማየት እንደ ቅዱስ እስጢፋኖስ በድንጋይ መደብደብ ያስፈልጋል። ድንግል ማርያምን በአክሊልነት ለመሸለም እንደ ዮሐንስ ቀራንዮ መገኘት ያስፈልጋል። በእውነት ላመነው ሃይማኖት ካልሞትን ያመነውን አላመነውም ማለት ነው። ላመነው አምላክ ዋጋ ካልተቀበልን እርግጠኞች አይደለንም። ሩቅ አይተን ቅርብ የምንቀር ሆነናል ማለት ነው። ዛሬ ዮሐንሶች ያስፈልጋሉ። ዮሐንሶች ጫና ቢደርስባቸውም ለእውነት ነው የሚቆሙት። ለእውነት ሁሉም ላይ ላይስማማበት ይችላል። ዝም በል ልክ አይደለህም፣ ተሳስተሃል፣ እረፍ ሊል ይችላል። ዮሐንሶች ግን ዝም አይሉ። ቅዱስ ጊዮርጊስ ምንድን ነው ያደርገው? 70 ነገስታት መሃል ቆሞ ጣዖት ሲሰገድለት ሲመለክ አየ። እንዴ እኔ ከ70 ነገስታት ጋር ተሟግቼ ምን ላመጣ ነው አላለም። ወይንም ደግሞ እኔ ዝም ብዬ መንግስቱን ወርሼ በቀጣይነት ልቀጥል አላለም። የአምላኬ የኢየሱስ ክርስቶስ ክብር ሲዋረድ አላይም ብሎ ጣዖት ልክ አይደለም፣ ኢየሱስ ክርስቶስ አዳኝ መድኃኒት ጌታ ነው፣ እሱን እመኑ ብሎ ውጊያውን ትግሉን ጀመረ። በቃ እግዚአብሔር ይጨክን እንጂ እነገሌ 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 ጳጳሱ ለምን እንትን አላሉ፣ እገሌ ለምን እንትን አላለም አትበሉ። የራሳችሁን ነገር አድርጉ። ምንድን ነው የእናንተ ድርሻ? ምንድን ነው? እስቲ አሁን እዚህ ቁጭ ያላችሁት ድርሻችሁ ምንድን ነው? እኔ ማቴዎስ 25:31 የምወደው አንድ የሚገርመኝ ነገር አለ። ጌታ ሲመጣ 6 ምስጋና 6 ወቀሳዎች አሉ። እነዛው ጥያቄዎች ብራብ አላበላኸኝም፣ ብጠማ አላጠጣኸኝም፣ ብራብ አላበላኸኝም ነው እንጂ የሚለው ለምን ረሃብ የሚባል ችግር ከኢትዮጵያ አላስወገድክም አይልም ጌታ። አንድ ሰው ግን አብላ ነው ያለው። የዓለምን ረሃብ ማጥፋት የመድኃኔዓለም ስራ ነው። ረሃብ እንዲጠፋ ግን አስተዋጽኦ ማድረግ የኔ ስራ ነው። ታስሬ አልጠየከኝም ነው እንጂ የሚለው ለምን እንዳለ ቃሊቲን ቂሊንጦን ዘግተህ ሸዋሮቢትን ዘግተህ ለምን እስረኞችን አልፈታም አይደለም። አንድ ግን ሰው ሂድና አስፈታ ነው የሚለው። የእኛ ድርሻ አንድ ትንሽ ነገር ፈቀቅ ማድረግ ነው። አንድ ሰው ከረዳ እግዚአብሔር ደግሞ ሌሎች ያዘጋጃል። የእኛ ድርሻ ሁሉንም ስራ መስራት አይደለም። በቤተ ክርስቲያን ውስጥ የእኔ ድርሻ ምንድን ነው? መጽሐፍ ነው? ገዳም መገደም ነው? አስራት ማውጣት ነው? ሰባኪውን መደገፍ ነው? ድምፅ መሆን ነው? በምን መንገድ ነው? የኔ ድርሻ ምንድን ነው? ምንድን ነው ዮሐንሶች እያደረጋችሁ ያላችሁት? እሳቱ እየነደደ ቤተ ክርስቲያን ላይ እሳት ፎቶ አንስቶ እሳት ነደደ ማለት እሱ ነው። አይ እሳቱ የነደደባት ዳር ቆሞ ወይ ጉድ ይሄን እሳት ስላልን ስላወራን አይጠፋም። ውሃ መቅዳት፣ እሳቱን መጠጋት፣ ወላፈኑን መቻል፣ በአፈር በእርጥብ ቅጠል ለማጥፋት መታገል የክርስቲያን ግዴታ ነው። ከተቃጠለ በኋላ ደግሞ ትንታኔ መስጠት፣ መንስኤው እኮ ይሄ ነው፣ መንስኤው እንዲህ ነው፣ እሱም አይጠቅምም። እሳቱን ለማጥፋት ተነስ ባለማህተብ እየነደደ ያለውን እሳት፣ ያ እሳት ቤተ ክርስቲያን በሀገር ላይ የተንቦገቦገ ነው። የምታጠፋው አንተ ነህ። ዳር ቆመህ አትይ እንዴ! ጳጳሳት ምን እየሰሩ ነው? ሰባኪዎች ምን እየሰራችሁ ነው? አንተ ምን እየሰራህ ነው? ለምን ዝም ትላለህ? እናንተ ለምን ዝም ትላላችሁ? አንድ ሰው ለምን የጦስ ዶሮ እንፈልጋለን? በግ ፍየል ፍለጋ ለምን እንሄዳለን? በብሉይ ኪዳን ፍየል ይመጣል። ህዝቡ በሙሉ ኃጢአቱን ለሊቀ ካህናቱ ይናገራል። ይሰማ ይሰማና ፍየል አምጥቶ ፍየሉ ላይ የህዝቡን በደል ይጭነዋል። ከዛ ያ ፍየል ምንም በማያውቀው ወደ በረሃ ይለቀቃል፣ የህዝቡን ኃጢአት ተሸክሞ። አሁንም እየፈለግን ያለነው የተወሰኑ ሰዎች ላይ መጫን ነው። ወዳጄ ሩጫው የጋራ ነው። አሁን ቀስቅሶ ዝመቱ የሚል ሳይሆን አብሮ ዘምቶ ለቤተ ክርስቲያን የሚቆም ነው የሚፈለገው። ይሄ ሌላውን ታሪክ እዚህ live ላይ አላውጅም። ለጠላት ለጥፋቷ ለሚፈልጉ መረጃ አልሰጥም። አሁን ምንሰራውን እንሰራለን በውስጥ አባቶች ቅዱስ ሲኖዶስ ማድረግ ያለበትን እንዲያደርግ እንደ ልጅነት እንጠይቃለን። ከአሁን በኋላ ተዘናግተን እንዲሁ እየጮህን የምንበተንበት ነገር ማቆም አለበት። ሞኝ ወርውረው ሲስቱት ምንም አላረጉኝም ሊል ይችላል። ሕፃን ልጅ ቱ ይልሃል። ዛሬ በጣም አቅም ሲያገኝ ቱን ወደ ተኩስ ይቀይረዋል። ዛሬ አቅም እንደሌለው አትይ። ትከሻ እየተለካካን ያለ ነው። እና ሁላችሁም ምን አደርጋለሁ፣ ምን ሰራው ለቤተ ክርስቲያን፣ ምንድነው የኔ የዚህ ዘመን ሰማዕትነት ብለን ለቤተ ክርስቲያን ክብር እንቆም። ዮሐንስን እንሁን። የእውነት ለተገዛንለት እንገዛ። ላመንነው አምላክ እስከየት ነው የምሄደው እንበል። ዮሐንስ ፈተናውን፣ መከራውን፣ ችግሩን ታግሶ ነው የሄደው። እውነተኞች calculation ሰርተው አይደለም የሄዱት። ይሄን ነገር ብናገር ይሄን ያመጣል። የሚያደርጉት ነገር፣ የሚሰሩት ስራ የሚያመጣውን ውጤት እያነጻጸሩ አይሄዱም። እነሱ calculation አይሰሩም፣ ሂሳብ አይሰሩም። ይሄ ሊያሳስር ይችላል፣ ይሄ ሊያስገድል ይችላል። እሱ ውስጥ አይገቡም። ይሄ ነገር እውነት ነው ወይስ ውሸት ነው? እውነት ነው። በቃ ተዋህዶ እውነት ናት ውሸት ናት? አልሰማሁም። እውነት ናት ውሸት ናት? እውነት ናት ውሸት ናት? በቃ እውነት ከሆነች ለዚች እውነት መናገር እንፈራለን፣ መጻፍ እንፈራለን፣ መዘመር እንፈራለን፣ ቅጽሯን፣ ቤተ ክርስቲያኗን፣ ገዳማቷን፣ ታሪኳን መጠበቅ እንፈራለን። እውነት ለሆነ ነገር እስከ መጨረሻው ዋጋ መክፈል ሊያሳስር ይችላል፣ ሊያስደበድብ ይችላል፣ ሊያስገልል ይችላል፣ ሊያስገድል ይችላል። ግን ወደ ኋላ የለም። ኦርቶዶክስ እውነት ስለሆነች ክብር ለእግዚአብሔር።
አይችሏትም ተዋህዶን በእውነት አይችሏትም፣ አይችሏትም ተዋህዶን በእውነት አይችሏትም። የገሃነም ደጆች አያሸንፏትም፣ አያሸንፏትም።